ግብጽና ቱርክ በሶማሊያ ጉዳይ ፍጥጫ ውስጥ መግባታቸው ተሰምቷል። ካይሮ በአፍሪካ ቀንድ ያለውን የኢትዮጵያ ተጽዕኖ ብቻ ሳይሆን እያደገ ያለውን የአንካራ ሚና ጭምር ለመዋጋት እንዳቀደች ተዘግቧል። ይህም ለኢትዮጵያ ምቹ አጋጣሚን እንደሚፈጥር ይገመታል። ይህ በእንዲህ እንዳለ የኢትዮጵያና ሶማሊላንድ መሪዎች አቅምን በሚፈትን ስፖርታዊ ተግባር ታይተዋል። ለመሆኑ ይህ የአዲስ አበባና ሀርጌሳ ዝግጅት ለካይሮና ሳተላይቶቿ የተላለፈ መልእክት ይሆን? ዕለተ ረቡዕ ነሐሴ 15 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ዕለታዊውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን ሀገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ የሶማሊያ ፌዴራል ግዛቶች ቪላ ሶማሊያን ማስጠንቀቃቸውን ቀጥለዋል። የግብፅን ጦር በሰላም አስከባሪነት ለማሰማራት መታሰቡ ተቀባይነት የለውም ሲሉ ተቃውሟቸውን የሚያሰሙ የክልል መንግስታት ቁጥራቸው ጨምሯል። ራስ ገዟ ፑንትላንድ በዚህ ጉዳይ ሐሰን ሼክ ሙሐሙድን የተቃወመች ሌላኛዋ ግዛት ሆናለች። ሞቃዲሾም እነዚህን ግዛቶቿን የፖለቲካ ጥያቄን ከግዛት አንድነታችን አታስበልጡ ስትል ተማጽናለች። ፕሬዚደንት ቭላዲሚር ፑቲን ከ13 ዓመታት በኋላ ለመጀመሪያ ጊዜ ወደ ቼቼንያ ተጉዘዋል። ድንገተኛና ያልተጠበቀ በተባለው በዚህ ጉዞ ፑቲን ለዘመቻ ዝግጁ የሆኑ የቼቼን ተዋጊዎችን ጎብኝተዋል። የሩሲያው መሪ እንደናንተ አይነት ጀግኖችን ይዘን መቼም አንሸነፍም ሲሉ ተናግረዋል። ለመሆኑ ፑቲን እነዚህን የቼቼን ተዋጊዎች ወደ ኩርስክ ለመላክ አቅደው ይሆን? ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። ግብጽና ቱርክ በሶማሊያ ጉዳይ ፍጥጫ ውስጥ መግባታቸው ተሰምቷል። ካይሮ በአፍሪካ ቀንድ ያለውን የኢትዮጵያ ተጽዕኖ ብቻ ሳይሆን እያደገ ያለውን የአንካራ ሚና ጭምር ለመዋጋት እንዳቀደች ተዘግቧል። ይህም ለኢትዮጵያ ምቹ አጋጣሚን እንደሚፈጥር ይገመታል። ይህ በእንዲህ እንዳለ የኢትዮጵያና ሶማሊላንድ መሪዎች አቅምን በሚፈትን ስፖርታዊ ተግባር ታይተዋል። ለመሆኑ ይህ የአዲስ አበባና ሀርጌሳ ዝግጅት ለካይሮና ሳተላይቶቿ የተላለፈ መልእክት ይሆን? አልስቲክላል የተባለው የአረቡ ዓለም ጋዜጣ እንዳስነበበው ቱርክና ግብጽ በሶማሊያ ጉዳይ ዳግም ፍጥጫ ውስጥ ገብተዋል። ኢትዮጵያ ከራስ ገዟ ግዛት ጋር የወደብ ስምምነቱን በተፈራረመች ማግስት ሶማሊያ ለቱርክም ለግብጽም የእርዳታ ጥሪ ብታስተላልፍም ካይሮ ግን የሞቃዲሾን ጥሪ ተቀብላ ልትወስድ የምትችለውን እርምጃዎች አላሳወቀችም ያለው ጋዜጣው፣ በዚህም ምክንያት ቱርክ የግብፅን ክፍተት ለመሙላትና የሶማሊያን ስጋት ለመፍታት ቀድማ ገብታለች ብሏል። ይህም ግብፅን እንዳስከፋና ኢትዮጵያን ለማስቆም ካላት ፍላጎት ብቻ ሳይሆን የቱርክን ሚናም ለመገደብ ስትል አዳዲስ ውሳኔዎችን ማሳለፏን ያትታል። የግብጽ የዲፕሎማቲክ ምንጮች ለአልስቲክላል እንደገለጹት ግብጽ ከሰሞኑ ከሶማሊያ ጋር የተፈራረመችው የመከላከያ ስምምነት የኢትዮጵያን መሻት ለማስቆም ብቻ ሳይሆን የቱርክን ተጽዕኖ ለመገደብ ጭምር እንደሆነ ገልጸዋል። እኚህ ምንጮች መጀመሪያ አካባቢ ካይሮ ከኢትዮጵያ ጋር ያላት ግንኙነት እንዳይሻክር እርምጃ ለመውሰድ ፈርታ እንደነበር፣ ነገር ግን በቅርቡ ደቡብ ሱዳን የኢንቴቤ ስምምነትን እንድትፈርም ኢትዮጵያ ማሳመኗና አምስተኛውን የህዳሴ ግድብ ሙሌት መጀመሯ ግብፅን እንዳስቆጣ ተናግረዋል። ለዚሁ ጋዜጣ ቅርብ የሆነ የሱዳን ምንጭ ደግሞ ግብጽ ከሶማሊያ ጋር የመከላከያ ስምምነቱን የተፈራረመችው በሱዳን የወደመባትን ግዙፍ የጦር ሰፈር ለማካካስ እንደሆነ ገምተዋል። የፈጥኖ ደራሽ ኃይሎች የግብጽ ወታደሮችን በሰሜን ሱዳን ሜሮዊ ጣቢያ ካሰሩ በኋላ የህዳሴውን ግድብ ለማጥቃት አስባ የገነባቸውን ዘመናዊ የጦር ሰፈር ከነውድ አውሮፕላኖቹ ማውደማቸው ተገልጿል። አልስቲክላል በዚሁ ዳሰሳው ላይ ግብጽ ከሶማሊያ ጋር የተፈራረመችው የመከላከያ ስምምነት ለኢትዮጵያና ሶማሊላንድ የወደብ ስምምነት የተሰጠ አጸፋዊ ምላሽ ሳይሆን የቱርክን አጋጣሚውን አግኝቶ ወደ አፍሪካ ቀንድ መግባት ለማስቆም እንደሆነ ገልጿል። ካይሮ ከአንካራ ጋር ችግር ውስጥ ከመግባት ተጋግዞ አዲስ አበባን ማስቆም ላይ ማተኮር ትፈልጋለች ያለው ትንታኔው ከኢትዮጵያ ጋር የተቀያየሙ ሀገራትን ጭምር አሰባስባ መዝመት እንደምትፈልግ አክሏል። ነገር ግን የረሲፕ ጣይብ ኤርዶዋን አስተዳደር በአፍሪካ ቀንድ እግሩን መትከሉ ለካይሮ የማይዋጥላትና የምትታገለው መሆኑን ገልጿል። ምንም እንኳን በቅርቡ ዳግም ቢታረቁም ቱርክን እንደ ኢትዮጵያ ሁሉ የብሔራዊ ደህንነት ስጋት አድርጋ ካይሮ እንደምትመለከት የአፍሪካ ጉዳዮች ኤክስፐርት የሆኑት ዶክተር በድር ሻፊ ለአልኢስቲክላል ተናግረዋል። ከሰሞኑ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት አባላት ጋር የአካል ብቃት እንቅስቃሴ ሲያደርጉ መታየታቸው ብዙዎችን እያነጋገረ ይገኛል። ይህም የአፍሪካ ቀንድ ተንታኞችም ኢትዮጵያ ስትራቴጂካዊ ጥቅሟን ለማስጠበቅ ዝግጁ መሆኗን የሚያሳይ መልእክት ሲሉ ተርጉመውታል። በተለይም ከሶማሌላንድ ጋር ባላት ግንኙነት ለሚነሳባት ማንኛውም ተቃውሞ መልስ እንዳላት ጠቅላይ ሚኒስትሩ ከወታደሮቻቸው ጋር ሆነው አሳይተዋል በሚል ተወስዷል። ይህንን ይበልጥ የሚያረጋግጠው ክስተት ደግሞ የሶማሌላንዱ ፕሬዝደንት ሙሴ ቢሂ በተመሳሳይ ቀን ከባልደረቦቻቸው ጋር ሆነው ሲሮጡ ታይተዋል። ይህ በኢትዮጵያም ሆነ በሶማሌላንድ መሪዎች የታየው አካላዊ ዝግጁነት ለጠላቶቻቸው በተለይም ግብፅና አጋሮቿ ለሚያስነሱት ማንኛውም አቧራ ዝግጁ መሆናቸውን አሳይተዋል በሚል ተወስዷል። የሶማሊያ ፌዴራል ግዛቶች ቪላ ሶማሊያን ማስጠንቀቃቸውን ቀጥለዋል። የግብፅን ጦር በሰላም አስከባሪነት ለማሰማራት መታሰቡ ተቀባይነት የለውም ሲሉ ተቃውሟቸውን የሚያሰሙ የክልል መንግስታት ቁጥራቸው ጨምሯል። ራስ ገዟ ፑንትላንድ በዚህ ጉዳይ ሐሰን ሼክ ሙሐሙድን የተቃወመች ሌላኛዋ ግዛት ሆናለች። ሞቃዲሾም እነዚህን ግዛቶቿን የፖለቲካ ጥያቄን ከግዛት አንድነታችን አታስበልጡ ስትል ተማጽናለች። የሶማሊያ ፌዴራላዊ ግዛቶች የግብጽ ወታደሮችን በአዲሱ የአፍሪካ ህብረት የሰላም ተልዕኮ ወይም አውሶም አካል አድርጎ ለማሰማራት ይፋ የሆነውን እቅድ ተከትሎ በሞቃዲሾ መንግስት ላይ ተቃውሟቸውን እየገለጹ ይገኛል። በዚህም ሳቢያ በሶማሊያ የፌዴራል ግዛቶች ውስጥ ያለው ውጥረት ተባብሷል። ራስ ገዟ ፑንትላንድ የፕሬዝደንት ሐሰን ሼክ መሐሙድ አስተዳደር በዚህ ጉዳይ ላይ ያለውን አቋም የተቃወሙ የሶማሊያ ግዛቶች ዝርዝር ውስጥ ገብታለች። እስካሁን ጁባላንድ፣ ሳውዝ ዌስት ሶማሊያና ፑንትላንድ የመንግስታቸውን ውሳኔ ያልተቀበሉ ሲሆን የእነዚህ ግዛቶች ቁጥር እየጨመረ መሄድ በሶማሊያ ውስጥ ከባድ ፖለቲካዊ ቀውስ ሊፈጥር ይችላል የሚለውን ስጋት አሳሳቢ አድርጎታል። የፑንትላንድ የፍትህ ሚኒስትር መሐመድ አብዲ ዋሃብ መንግስታቸውን ወክለው ባሰሙት ትችት የግብፅን ጦር ወደ ሶማሊያ ለማምጣት ማሰብ ለወትሮ መረጋጋት የማያውቃትን ሀገር ወደ አስከፊ ሁኔታ ሊከታት እንደሚችል አስጠንቅቀዋል። የግብፅ ወታደሮች በሰላም አስከባሪነት መሰማራታቸው እንደ አልሸባብ ያሉ ስጋቶችን ለመዋጋት ሳይሆን ከኢትዮጵያ ጋር ያላትን የጂኦፖለቲካል ፍላጎት ለማስፈጸም ነው ሲሉ የሰላ ትችት ሰንዝረዋል። አብዲ ዋሃብና ሌሎች የፑንትላንድ ባለስልጣናት የግብጽ በአፍሪካ ቀንድ መገኘት የውክልና ጦርነት እንዲያገረሽ ሊያደርግ ይችላል፣ ሶማሊያን የአዲስ አበባና ካይሮ የሽኩቻ የጦር አውድማ ያደርጋታል ብለዋል። ቪላ ሶማሊያ ላይ የተነሳችው ፑንትላንድ ብቻ አይደለችም። ከውስን ቀናት በፊት የጁባላንዷ ጌዶ ክልልም ተመሳሳይ ተቃውሞ እንዳሰማች ይታወሳል። ባለስልጣናቱ የግብጽ ወታደሮችን በማሰማራት ከኢትዮጵያ ጋር የሚገባበት ግጭት ላልተፈለገ ኪሳራ ይዳረገናል ሲሉ ስጋታቸውን አጋርተዋል። እነዚህ ክልሎች የግብጽ ተሳትፎ የሶማሊያን ሉዓላዊነት ሊያዳክምና በሀገሪቱ ያለውን ስስ የኃይል ሚዛን ሊያናጋ ይችላል ሲሉ ይከራከራሉ። እንደ ግብጽ ያሉ የውጭ ኃይሎች ፍላጎት በጂኦፖለቲካል ጨዋታ ውስጥ ሶማሊያን ተላላኪ እንደሚያደርጋት አስጠንቅቀዋል። ጋሮዌ በዚህ ጉዳይ ላይ አቋሟን መግለጿን ተከትሎ የቪላ ሶማሊያ ጸሐፊያን እንዲሁም ባለስልጣናቱ እየተቿት ይገኛል። ፑንትላንድ ለሶማሊያ ደህንነት ከመጨነቅ ይልቅ ለኢትዮጵያ ባላት ፍቅር ተነድፋለች ሲሉ የመሐሙድ ሰዎች እየወነጀሏት ይገኛል። ጋሮዌ የሚገኘውን የኢትዮጵያ ቆንስላ ጽሕፈት ቤት እንድትዘጋ የሚያሳስብ ትዕዛዝ ከፌዴራል መንግስቱ ቢሰጣትም ፈቃደኛ አለመሆኗ እውነተኛ ታማኝነቷ ከኢትዮጵያ ጋር ነው የሚል ጥርጣሬን አባብሷል ይባላል። የፕሬዝደንት ሐሰን ሼክ መሐሙድ አስተዳደር የክልል መንግስታትን ጥያቄዎች ሚዛናዊ ለማድረግና አንድ ወጥ አገራዊ ግንባርን የማስቀጠል ከባድ ስራ ተጋርጦበታል። መንግስታቸው እነዚህን ክልሎች ከግዛት አንድነት ይልቅ ለፖለቲካ ጥያቄዎች ቅድሚያ እንዳይሰጡ ጠይቋል። ይህም የማዕከላዊ መንግስቱን ስጋት የሚያንጸባርቅ ሲሆን ጉዳዩ የሶማሊያን አንድነት ሊያናጋ እንደሚችል ይጠበቃል። የሶማሊያ ግዛቶች ሞቃዲሾ ካለው መንግስታቸው አዲስ አበባን መስማት እንደሚያስቀድሙ በግልጽ እያየን ነው ሲሉ አንዳንድ ሶማሊያውያን ሀሳባቸውን እያጋሩ ይገኛል። ፕሬዚደንት ቭላዲሚር ፑቲን ከ13 ዓመታት በኋላ ለመጀመሪያ ጊዜ ወደ ቼቼንያ ተጉዘዋል። ድንገተኛና ያልተጠበቀ በተባለው በዚህ ጉዞ ፑቲን ለዘመቻ ዝግጁ የሆኑ የቼቼን ተዋጊዎችን ጎብኝተዋል። የሩሲያው መሪ እንደናንተ አይነት ጀግኖችን ይዘን መቼም አንሸነፍም ሲሉ ተናግረዋል። ለመሆኑ ፑቲን እነዚህን የቼቼን ተዋጊዎች ወደ ኩርስክ ለመላክ አቅደው ይሆን? ትናንት ምሽት የሩሲያው መሪ ያልተጠበቀ ጉብኝትን በቼቼን አካሂደዋል። ቭላዲሚር ፑቲን በዚህ ሰዓት ስለምን ቼቼን ሄዱ የሚለው ጥያቄ በርካቶችን እያጠያየቀ ይገኛል።
ምሽቱን ወደ ግንባር ሊሰማሩ የተዘጋጁ ሰልጣኞችን ተገናኝተዋል ተብሏል። እንደናንተ ያሉ ጀግኖች እስካሉን በፍጹም አንሸነፍም ያሉት ፑቲን በሚሰማሩበት ግንባር ውጤት እንደሚያመጡ እምነት የጸና ነው ሲሉ ገልጸውላቸዋል። የቼቼኑ መሪ ራምዛን ካዲሮቭ እስካሁን 50 ሺህ የሚደርሱ ተዋጊዎችን ለዘመቻ እንዳዘጋጁ አስታውቀዋል። ከዚህ ውስጥ በርካቶች በዩክሬን መሰማራታቸውን አክለዋል። ፑቲን በዋና ከተማዋ ግሮዝኒ የሚገኘውን የነብዩ ኢሳ መስጂድ ጎብኝተዋል። ምዕራባውያን ጨካኞች ናቸው የሚሏቸው የቼቼን ተዋጊዎች ኩርስክ የሚገኘውን የኪየቭ ሰራዊት ሊዋጉ ይችላሉ የሚሉ መረጃዎች እየተሰሙ ይገኛል። ይህም ለዩክሬን አስቸጋሪ ሁኔታ ሊፈጥር እንደሚችል እንዲሁ እየተገለጸ ይገኛል። ራምዛን ካዲሮቭ በግሮዝኒ ከተማ የሚገነባን አዲስ አውራጃ በቭላዲሚር ፑቲን ስም መሰየሙን ይፋ አድርገዋል። የሩሲያው መሪ ከቼቼን ባሻገር ሌሎች ሁለት የሀገራቸውን ግዛቶች ትላንት እንደጎበኙ ተሰምቷል። የአሜሪካው ፔንታጎን ሞስኮ አዳዲስ ተዋጊዎችን ወደ ኩርስክ እያስገባች መሆኑን አስታውቋል። እስካሁን በበቂ ሁኔታ ምላሽ ባትሰጥም ባለፉት ቀናት ተዋጊዎቿ ወደ ኩርስክ እየገቡ መሆኑን ለማረጋገጥ መቻሉን ፔንታጎን አክሏል። የተከበራችሁ ቤተሰቦቻችን፣ የዛሬውን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ያላችሁበት መልካም ጊዜ።